ወሳኝ ከሆኑ ጉዳዮች መካከል ግንባር ቀደሙ ነው። እንግዲህ የበርካታ ሀገሮች ታሪክ እንደሚያሳየው ግብር በብዛት በሚከፈልባቸው ሀገሮች የመሰረተ ልማት አውታር በስፋት የሚዘረጋበት፣ ማህበራዊ ተቋማት በስፋት የሚገነቡበት፣ ሌሎች ኢኮኖሚያዊ ጉዳዮችም ጭምር በአግባቡ የሚፈጸሙበት ሁኔታ ይፈጠራልና ከኛም ሀገር አንጻር ከቅርብ ጊዜ ወዲህ ሀገራችን በስፋት ግብር እየሰበሰበች የራሷን በራስ ለማስተዳደር ጥረት እያደረገች የምትገኝ ሀገር ናት። ከኛ ወረዳ አንጻርም እንግዲህ የግብር ስብሰባ እንትናችንን ስንመለከት ከአመት አመት እየጨመረ የመጣበት ሂደት ተፈጥሯል። ምናልባት ከተወሰኑ አመታት በፊት የሚሰበሰበው ግብር አነስተኛ የነበረበት፣ አሁን ግን በሚፈለገው ልክ ነው። ወረዳው በሚፈልገው ልክ ባይሆንም ከ100% በላይ ግብር እየሰበሰበ ያለ ወረዳ እየሆነ መጥቷል ማለት ነው። ለዚህ እንግዲህ የነጋዴው ማህበረሰብ አስተሳሰብ እየዳበረ ከመምጣቱ ጋር ተያይዞ መንግስት ለግብር የሰጠው ትኩረት ከፍ ብሎ ከማለቱ ጋር ተያይዞ የተፈጠረ እንደሆነ ግልጽ ነው። ዝሮ ዝሮ ግን የእኛን ወረዳ ወስደን ስናይ አሁንም በርካታ ግብር መሰብሰብ እየቻል ማንሰበስባቸው በርካታ ዘርፎች እንዳሉ መረጃዎች ያሳያሉ ማለት ነው። ግብር ግዴታ ነው የሚለው አስተሳሰብ አሁንም በአግባቡ ያልሰረጸበትና እየተተገበረ ያልሆነበት ሁኔታ እንዳለ በግልጽ ይታያል ማለት ነው። ስለዚህ ከዚህ ችግር ጠቅላላ አመራሩ ከወረዳ አመራሩ ጀምሮ እስከታች ያለው የቀበሌ አመራር ሲደመር ግንባር ቀደም የሆናችሁ ነጋዴዎችም ተሞክሯችሁን በአግባቡ ለሌሎች ነጋዴዎች ጭምር በማስተላለፍ ግብር በአግባቡ የሚሰበሰብ ከሆነ ተገቢ የሆነ መሰረተ ልማት ዝርጋታ ይኖራል፣ ተገቢ የሆነ የማህበራዊ ተቋም ግንባታ ይኖራል።
እንደምናውቀው መሪ መፎክራችን የሚያነሳው ነገር አለ። በዚህ ዓመት በሀገር ደረጃ ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል በሀገር ደረጃ የተጀመረው የግብር ንቅናቄ በክልል ከዛም በዞናችን ንቅናቄው እየተጀመረ በአሁኑ ሰዓት በሁሉም ወረዳዎቻችን ንቅናቄውን እያስጀመርን ያለንበት ሁኔታ ነው ያለው። ስለ ግብር እና ታክስ ስናወራ የሀገራችን አጠቃላይ የግብር አሰባሰብ ታሪክ ወስደን ብናነሳ ኢኮኖሚው የሚያመነጨውን ግብር አሟጦ ከመሰብሰብ አኳያ አይደለም በዓለም ብሎም በአፍሪካ ተወዳዳሪ ያልሆነች፣ በአፍሪካ ብቻ ሳይሆን ከሰሃራ በታች አሉ ከሚባሉ በጣም ድሃ ሀገሮች ጭምር ሳይቀር ኢኮኖሚው የሚያመነጨውን ገቢ ከመሰብሰብ አኳያ በጣም ዝቅተኛ ደረጃ ላይ ያለች ሀገር ነች። ሀገራችን በአሁኑ ሰዓት ኢኮኖሚው የሚያመነጨውን በአጠቃላይ 10.5% ብቻ ነው ግብር የምትሰበስበው። በሀገር ደረጃ ከግብር የሚሰበሰበው ገቢ ወጪን ከመሸፈን አኳያ በጣም ዝቅተኛ ነው። የሀገር አቀፉን ትቼ በክልላችን ያለውን የግብር አሰባሰብ እና የወጪ ምጣኔ ባነሳላችሁ በየዓመቱ ክልላችን የሚሰበስበው ገቢ አለ። በአመት ደግሞ ለልማት፣ ለሰላም፣ ለመልካም አስተዳደር ስራዎች የሚመድበው ወጪ አለ። ይህን ንጽጽር ወስደን ብንመለከት በአመት ውስጥ ክልሉ ከሚሰበስበው ገቢ ውስጥ የሚያወጣውን ወጪ የሚሸፍነው 25 በመቶውን ብቻ ነው። ወደ ወረዳዎች ስንመጣ ደግሞ በአማካኝ ከ17 እስከ 19% ብቻ ነው ወረዳዎች የሚሰበስቡት ገቢ የወረዳቸውን የልማትና የመልካም አስተዳደር ወጪ የሚሸፍነው። ስለዚህ ከ80 እስከ 75% የሚሆነው ወጫችን በዋነኛነት በእርዳታና በብድር ላይ የተንጠለጠለ ወጪ ነው ማለት ነው። ስለዚህ ሁል ጊዜ በእርዳታና በብድር ላይ ተንጠልጥለን መብታችን ብለን የምንጠይቃቸውን የልማት፣ የመልካም አስተዳደር፣ የሰላም ጥያቄዎች እውን ማሳካት ይቻላል ወይ?
ምናልባት አርሶ አደሩን ወክዬ የማስተላልፈው ነገር ቢኖረኝ ግብር ያልተከፈለበት መሬት 80 የሌለው ምሽት ማለት ነው። ወይም ግብር የማይከፈልበት መሬት ትንሽም ይሁን ትልቅ ከተማ ላይ ካርታ ፕላን የሌለው ቤት ማለት ነው። እዚህ ቀጥዬ የማስተላልፈው ነገር ቢኖር እኔ ምናልባት ግብር የአንገታችን ማተብ መሆኑን አውቀን ግብርን ሰብስበን ለመክፈል ስንመጣ የሚቀበለን እንኳን ብናጣ ከዛፍ ላይ ሰቅለን እንደምንሄድ መሆኑን ታሪካችን ይመሰክራል። አሁንም ቢሆን ግብርን
ሞራል ጭብጨባ ያስፈልጋል። እንግዲህ መላውን የምስራቅ ደንቢያ ወረዳ በተለይ የቆላ ድባ ከተማ የንግዱን ህብረተሰብ ወክለው ነው።
እና ዘመናዊ የግብር ስርዓትን ተግባራዊ እናደርጋለን። ወረዳችን ወደ ተሻለ ደረጃ ከፍ ከፍ እናደርጋለን። አመሰግናለሁ።
ይህም መልእክት የሚያስተላልፍልን መቶ አለቃ አፈራ በለጠ ወደ መድረክ።